በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ።
በቀራንዮ ላይ ታየ፣
ሶፊ ready, action።
ሰላም ተመልካቾቻችን፣ እንዴት አላችሁልን? በሀገር ውስጥም በውጭም ለምትገኙ ኢትዮጵያውያን በሙሉ፣ በተለይ የክርስትና እምነት ለምትከተሉ እንኳን ለፋሲካ በዓል፣ ለትንሣኤ በዓል በሰላም አደረሳችሁ እንላለን። ከኢቢሲ እንግዲህ ለበዓል ከተዘጋጁላችሁ ዝግጅቶች መካከል አንዱ ይህ ነው። በአሁኑ ቆይታዬ ደግሞ ሁለት እንግዶችን ጋብዣለሁኝ። በተለይ በጥበቡ ዓለም ከአንድ ቤተሰብ የተገኙ ናቸው። በሀገራችን የሙዚቃ የፊልም ታሪክ ውስጥ የራሳቸውን የሆነ ጉልህ አሻራ ያሳደሩ ወንድማማች የኪነ ጥበብ ባለሙያዎችን የጋበዝኩላችሁ። አብነት አጎናፍር ያው ታውቁታላችሁ፣ ድምፃዊ፣ የግጥምና የዜማ ደራሲ ነው። ታናሽ ደግሞ ወንድሙ ፍጹም ካሳሁን ደራሲ፣ ዳይሬክተር ጭምር ነው። ከሁለቱ ጋር እንግዲህ ከስራዎቻቸው ጋር በተያያዘ እንደዚሁም ደግሞ አንዳንድ ጉዳዮችን በዓልም ስለሆነ እያነሳሳን ጥሩ ጊዜ እናሳልፋለን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን አብሮ አደረሰን።
እናንተ አካባቢ ጋር እንደ ቤተሰብ በጣም ለጥበቡ ቅርብ ናችሁና ኤቢ፣ የዚህ ቤተሰብ በጥበቡ ዓለም እንዲህ የመለከፍ ጉዳይ ምንድን ነው ማለት ይቻላል? ሚስጥሩ ምንድን ነው?
እንግዲህ እኛ ቤተሰብ ውስጥ እውነት ለመናገር ከቀደሙት ወደ ኋላም ተመልሰንም ስናይ እንደዚህ ኪነ ጥበብ ውስጥ ያለ ሰው ማንም የለም። እንደውም እኔ ቤት ውስጥ አንዳንዴ ስጫወት ምናምን ይሄ ልጅ ከየት ነው የመጣው፣ በዘራችን የለም አይነት ነገር አለ አይደል? እንደዛ ይባላል። እና እኔ ከየት እንዳመጣሁት አላውቅም፣ ግን ሰው እኔ እዛ ቤት ውስጥ ስጫወት ከዛም አልፎ ደግሞ ወደ ቀበሌ ወደ ምናምን ምናምን ስገባ I think እነሱ ፍጹም ሆነ በኃይሉም የፍጹም ታናሽ ያዩኛል ይመስለኛል። እና ሳያስቡት የዛ ተጽዕኖ አድሮባቸው ይሆናል እንጂ ከላይ የመጣ ወይ የወረስነው ምናምን ነገር እንዳልሆነ እርግጠኛ ነኝ። እኛም በተለያየ አጋጣሚ ጠይቀናል family ውን እና I think ለዛ ቤተሰብ ወደዚህ እንትን የመሳብ ዋናው ወይም መሰረቱ እኔ ነኝ።
ከሁለቱም በእድሜ ትበልጣቸዋል። ታላቃቸው ነው።
አዎ፣ እኔ ታላቃቸው ቤት ውስጥ ባለው ነው፣ ግን የውጭውን ደግሞ እነሱ ይናገራል።
በጣም ጥሩ ነው። ብዙ የሰራችኋቸው አሉ ስራዎች። በተለይ ፍጹም ካሳሁን ብዙ ሰው በስራዎችን ያውቅሃል። ከጀርባ ብዙ ስራዎችን እየሰራ ቆይተሃል። በተለይ በአብነት አጎናፍር በወንድምህ የሙዚቃ አልበሞች ላይ በግጥም ስራዎች የራስን የሆነ አሻራ አኑረሃል። እስቲ እነሱ ነገሮች እናንሳቸው።
እኔ ፈልጌው ወይም እኔ ችዬ አይደለም ልሳተፍ የቻልኩት። ምናልባት አብነት ወንድሜ ስለሆነ እኔ እጅግ በጣም እድለኛ ነኝ። እድሉን አግኝቻለሁ። እድሉን ሲሰጠኝ ለካሱ እኔ ያለኝን ነገር ያውቀው ነበር በሁኔታዎች ውስጥ እና እስከ ማስገደድም ጭምር ለማለት እችላለሁ። በቃ ና ቁጭ በል እስኪ ጻፍ ይሄንን፣ እስኪ ይሄንን አስተካክል፣ ይሄንን እንደዚህ አርግ፣ ይሄን እንደዚህ አርግ እያለኝ ነው እሱ ዘፈን ውስጥ ግጥሞቼን አካትቼ እኔም ስሜቴን መግለጽ ችዬ ስሜንም ማስቀመጥ የቻልኩትና ድብቅ ውበት የተሰኘው አልበሙ ላይ አንድ ስድስት ስራዎች የኔ ናቸው። ራሱ ድብቅ ውበት ስታለቅሺ ደስ አልሽኝ የሚለው አለ፣ እማምዬ የሚለው አለ፣ እወድሻለሁ የሚለው አለ፣ እንደገና ልጄ የሚለው አለ፣ ከዛ ተይተይ የሚለው አለ። ተይተይ ላይ እንደውም featuring ሁላ ገብቻለሁ የመጀመሪያው እንትን ላይ እና እወድሻለሁ የሚለው ስድስት ግጥሞች የመጀመሪያው አልበም ላይ በጣም ብዙ እድሉን ሲሰጠኝ ስለነበረ በርከት አድርጎ ወስዶልኛል። እስቲ ጀምሮ በዚህ ብሎ ማለት ነው።
አጥፍተሻል፣ አዲስ ለዛ አምጥተሻል፣ ስለዚህ አንቺ አጥፍተሻል፣ ወፍ ዘራሽም ሆነሻል፣ እጅሽን በእጅሽ በልተሻል፣ ውድነትሽንም ረስተሻል።
አራት የሚሆኑ ስራዎች ሁለተኛው አልበሙ ላይ አለኝ። ውለታ ላይ እነ የዛሬን ተጫዎች፣ ሮሃማ፣ አትማይ እንደዚህ እንደዚህ ያሉ አራት ወይ ሶስት ስራዎች አሉኝ ሁለተኛው አልበሙ ላይ።
አትማይ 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 በስሜም በኔ እንዳ ላምንሽ ስንቴ ታዘበሽ አይኔ አትማይ አትማይ።
ከዛ ሶስተኛው አልበሙ አስታራቂ ላይ አንድ አራት ግጥሞች ነው ያሉኝ። የማይረሳ ቀን የሚለው፣ የኔ ውዳሴ የሚለው፣ ቃል ይበቃል የሚለውና አንድ ደግሞ ጠፋኝ፣ አንድ ደግሞ አለ። አራት ግጥሞች አሉኝ እሱ ላይ።
ቀኑ ይህ ቀን ነበር አስታውሰዋለሁ፣ በእርጋታ ጉዞዬ ሁሉን እየቃኘው የኔ ውዳሴ ሰላም መቅደሴ አይኔ ቃል በቃል አልወጣም ከቃልሽ ከሐሳብሽ።
በአልበም ደረጃ ለመስፍን አንድ ስራ ሰጥቼዋለሁ፣ ምን ይለኛል የሚል። እኔ ሁሌ የሚገርመኝ ግን ለሱራፌል አበበ ሰጥቼዋለሁ። ሱራፌል አበበ ነፍሱን ይማረው፣ የሚገርም ደራሲ ነው። ለሚገርም ደራሲ ግጥም መስጠት በጣም መታደል ነው። ነፃነት አየለ እሷም ላያገባኝ የሚል አልበም ነበራት። ለእሷም እዛ አልበም ላይ ሶስት ስራዎች ሰጥቻታለሁ። ለሃይማኖት ግርማ የኤቢ ዜማ ነው፣ ለእሷ አንድ ሰጥቻለሁ። በአልበም ደረጃ ማስታውሳቸው ለእነዚህ ድምፃውያኖች ነው የሰጠሁት።
ፍጹም ካሳሁን በደንብ እንዲሞክር፣ እንዲሰራ፣ የተደበቀ አቅም ጭምር እንዲያወጣ መሰረት ሆነኸዋል። ከሰራልህ የግጥም ስራዎች በጣም የሚገርም፣ በጣም ሁልጊዜም የምትደነቅበት ስራ አለ?
አሁን መጀመሪያ ላይ በጣም ያስደነገጠኝ ማምዬ የሚለው። ከዛ በተረፈ ደግሞ በጣም የሚገርመኝ እስካሁን ድረስ እወድሻለሁ የሚለው ግጥሙ በጣም ይገርመኛል እና እንደ masterpiece ለኔ ከሰራቸው እነሱ ናቸው ለኔ።
እንዳንገት ማተቤ ጸንተሻል በልቤ፣ ለፍቅርሽ ውለታው ላንቺው ነው ላንቺ ነፍሴን ምሸልመው።
እወድሻለሁ።
የሰርጉ ዘፈን የእውነት መንገድ የሚለው ዘፈን በቃ script ኡን አምኖበታል። መግባት መውጣት ያለበትን ነግሮኛል። ጀምር ይለኛል። 200 ሰው ምናምን ነው የሚሳተፈው። ብዙ ነገሩ አንድ ቦታ አንድ ላይ ነው። እድል አይሰጥህም። የሚመጡት material ኦች ለአንድ ቀን ነው። በቃ እጨነቃለሁ፣ በጣም አሳልፋለሁ ቀን። አሁንም ምንድነው ችግሩ ይለኛል ደጋግሞ። አይ እንደዚህ ተፈጥሮ ምክንያቱን ላፈጥራለሁ። እንደዚህ ሆነውብኝ decor ኦቹ እንደዚህ ሆነው እንደዚህ ሆነው የሆነ ነገሩ እንዲሆን፣ እሺ አሁን መቼ ነው የመጨረሻ ቀን ቀጠሮ ያዘን። ሌሊት ወጥቼ ቤተክርስቲያን ሄድኩት። በቃ በጣም ያስፈራል የእውነት ብዙ ሰው ብዙ ነገር ነው ውድም የሚለው አንድ ቀን ነው። ሁለት ካሜራ ነው ያዘጋጀሁት። በቃ አለፈ፣ የማያልፍ ነገር የለም። በግማሽ ቀን ነው የተቀረጸው። Finally ሲያየው በጣም ሲደሰት ያንን ሁሉ አረሳሁት በቃ።
ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ።
በሙዚቃ ቪዲዮዎች እንደ ገጸ ባህሪ እሱ አንተን እያዘጋጀህም የሰራችሁበት ሁኔታ አለ እና ፍጹም በ directing እንዴት ይገለጻል?
በደንብ ዘፈኑን more በቃ በተጨማሪ አይነት ታሪክ ፈጥሮለት ምናምን ይሰራል ማለት ነው ክሊፕ ላይ። እና እሱን ሳይ መጀመሪያ አካባቢ ይህ ነገር አለ አይደል እንትን ለምን በቃ ዘፈኑ ለምን ብቻውን አይገልጽም፣ ሌላ ታሪክ ለምን አለ እንደዛ እያልን የተከራከርን እንትን እያልን ከአንዱ አንዱ ከአንዱ አንዱ እያደረግን more ደግሞ በዛ አይነቱ ሰፈር ደግሞ ብዙ ሰዎች አሉና በኋላ ላይ እሱ በዚህኛው መንገድ እያሳመነኝ መጣ እና መጀመሪያው እንደዚሁ በቃ ልክ እንደ ፊልሙም እንደዚሁ የተከራከረ ነው። አንዳንዴ የጋራ ስራዎች ላይ ወይ ነገሌ ስሩት ነገሌ ስሩት ካልተባለ በስተቀረ የኔ ሀሳብ የሆነውን ነገር ሙሉ ኃላፊነቱን ወስዶ እሱ እንዲሰራ ነው
በሀገር ሰላም በአፍራን ስሌት በክፉ በቧልታ ምት በጭካኔ።
ከቲያትር ጋር በጣም ቁርኝት አለ። ብዙ ሰውም የሚያውቀው አይመስለኝም። ቲያትር ቡድንም ጭምር አቋቁማችሁ ነበረ። እዛ ውስጥ የሚደረጉ እንቅስቃሴዎች ነበሩና እስቲ አውራኝ በደንብ ከቲያትር ጋር ያለን ግንኙነት።
ቲያትር ትምህርት ቤት ነው የተጀመረው። አይቀሩም እዛው የሚያዩት መምህራኖች ቲያትሮቹን ይዞ በየስብሰባው ላይ ሁላ እናሳይ ነበር። ከትምህርት ቤት ከወጣም በኋላም ፈርጤ ቲያትር ክበብ የሚል መሰረትኩኝ። አሪፍ አሪፍ ልጆች መጡ። በእኔና በሌሎች በብዙ ቲያትረኞች ውስጥ በእኛ ጊዜ አርቲስት ስዩም ተፈራ ትልቁን ድርሻ ይጫወታል። እንደ ቀልድ ነው፣ ዝም ብለን ኩስ ኩስ ብለን ማዘጋጃ ቤት እንመጣለን፣ ቲያትርና ባህል አዳራሽ። ጋሽ ስዩም እንደዚህ ቲያትር እንሰራለን፣ እንደዚህ እንደዚህ ታይልናል፣ የት ነው እንደዚህ እንደዚህ እንለዋለን። በራሱ ትራንስፖርት መጥቶ አይቶ እንደዚህ አስተካክሉ ብሎን ሌላ ጊዜ እንደገና መጥቶ አይቶልን በቃ ትልቁን ድርሻ ይወስድ። እኛ ጋር ብቻ አይደለም ደግሞ የሚገርመው እንዳለ አዲስ አበባ ውስጥ ያሉ ቲያትር ክበባቶች ውስጥ እየዞረ የራሱን ትምህርት ይሰጥ ነበር፣ የራሱን አስተያየት ይሰጥ ነበር። እሱ ለኛ ትልቅ ትልቅ በደንብ እንዲገባን አድርጎናል።
አንተ ራስህ እየተወንክበት እኮ አለ አይደለ? አይነ ስውር ሆነ አምሮት የሚል ቲያትር።
እሱ አምሮት
አዎ። ስለዚህ ተዋናይም ነበርክ ማለት ነው።
በደንብ መሪ ተዋንያን እዛው።
እሱ ነው መጀመሪያ አይደል ያየነው።
መጀመሪያ እቤት አሁን የመጀመሪያው ቲያትራችን አምሮት የሚል ቲያትር ነው። እኔ ነኝ ያዘጋጀሁት፣ እኔ ነኝ መሪ ተዋንያኑ እና ቀበሌ አዳራሻችንን እንዳለ ደፍነን ጨለማ እንዲሆን አምፖሎቻችንን ቀይ ቀለም ቀብተን ምናምን የ light ቲያትር ቤት እንደምናየው ለመስራት ቤተሰብ መጥቶ አይቷል። እና ያኔ ቤት በቃ እስክገባ ድረስ በደንብ ነው እንደ ንጉስ ነበር ሲጠብቁኝ፣ እንደ ሙሽራ። Father ቆይቶ ነው የነገረኝ። እየመጣ የሚታይበት ቦታ 30 ትኬት 40 ትኬት ይገዛል እና እኛ ደግሞ በየሰዓቱ ትኬት ስንት ተሸጠ? አሁን የሆነ እኮ ሰው መጥቶ እኮ 40 ትኬት ገዛኝ ምናምን፣ እውነትህን ነው ምናምን። የሆነ ጊዜ ላይ ብዙ ትኬቶች ሰጠኝ እና አስደነገጠኝ። ታውቃለህ፣ ለኛ ለክበባችን ሞራል ብሎ በምናሳይበት ቦታ እየመጣ ትኬቶችን ሰው እያስላከ ብዙ ብዙ ትኬቶችን ይገዛ ነበረ።
አላዳንኩሽም፣ ስስት ቁጥር 1 እነዚህ ናቸው ሁለቱ ይመስለኛል የአብነት ስራዎች አንተ በአዘጋጅነት የተሰራባቸው። ከዛ ውጭ ደግሞ አንተ ራስህ ጽፈህ ያዘጋጃቸው ፊልሞች አሉ። እስቲ ንገረን፣ አስታውሰን።
ሰባት ያህል ፊልሞች ነው የሰራሁት። የመጀመሪያው አላዳንኩሽም፣ ከዛ ቤርሙዳ፣ ከዛ ስስት ቁጥር 1፣ ከዛ አንናገርም፣ ከዛ ሰበበኛ፣ ከዛ ፍቅርና ህይወት፣ የመጨረሻው ደግሞ ስስት 2። የኔ ሙሉ ለሙሉ ድርሰትና ዝግጅት የሆነው ስስት ቁጥር 2 ነው። ሌሎቹ script ኦቹን ደግሜ ጽፌያለሁ፣ ወደ ፊልም ቀይሬ ጽፌ የሰራኋቸው ናቸው። ጭራሽም ደግሞ ሙሉ ለሙሉ script ኡን ብቻ direct ያደረኳቸው ፊልሞች አሉ።
የኑሯችን መስመር በነፍሴ ከፈለ።
ከበሽታው የባሱ መድኃኒቶች አሉ።
እውነት ነው።
ምን
ከእኔ የተሻለ ሴት እንኳን መምረጥ አልቻልክበት።
ለምን?
ዳይሬክተር ሆኖ አብራችሁ የመስራቱ ነገር አለና ወንድማማችነትና ስራ በጣም ተግባብታችሁና ተከባብራችሁ እንደምትሰሩም ጭምር ነው ብዙ ሰዎች የነገሩኝ።
ወንድማማችነታችንን መጀመሪያ ነው የምንጨርሰው። በቃ በግልጽ የምንጋጭበትም ነገር ካለ ምናምን እናወራለን። ልክ የስራ ሰዓቱ ደርሶ ግን ስራ ስንጀምር ግን ሌሎቹም ብዙ crew ብዙ ስለሚሆን እኔም እታዘዛለሁ፣ ሂሳብም ላይ እንደዛው ነው። ወንድሜ ስለሆንኩ ተው ምናምን ተው።
ተዋውላችሁ ነው የምትሰሩት? ውል አለ? ከሌላ ሰው ጋር ሲሰራ ውል ትያያዛለህ ምናምን?
ውል ተዋውለን አናውቅም። ውልም ላለመዋዋል ቅድሚያ ነው የሚያስከፍለው።
ሙሉ ሊቀበል አልቀርም።
ቅድሚያ ነው በኋላ ላይ እንዳንጋጭ። አዎ ውል የለንም እስካሁን።
አምስት ወንድማማቾች አላችሁ ቤት ውስጥ። አንድ ወቅት ላይ አምስታችሁም የተሳተፋችሁበት የእግር ኳስ ጨዋታ ነበረ። እዛ ላይ የተሸነፋችሁትን አሸናነፍ ታስታውሱታላችሁ? 17-0 ይታወሳችኋል? ኤቢ ታስታውሳል?
እንዴ እሱ እንዴት ይረሳል? ማሊያ ምናምን ተገዝቶልን ትጥቅ በቃ ሟልተን ይሄ ዘመናዊ ቀበሌ ጨዋታ ምናምን ምናምን አለ።
ትጥቅ አንደኛ ነን።
ከዛ በጣም ደግሞ ሁሉም ሰው ኳስ ሜዳ ስለሆነ ሁሉም ሰው ይጫወታል እና 5 ለ5 የነ ካሊድ አወቅ
ካሊድ
አሁን አሰልጣኝ ሆኗል።
በቃ ካሊድን የማየው በዛኛው አሁን የሆነ አይኑ በአጋጣሚ በርቶለት አውራ ዶሮ አይቶ ምንም ነገር ሲያይ አውራ ዶሮ ይመስላል፣ አውራ ዶሮ ያክላል የሚባል ነገር ተረት ታውቃለህ? ማንኛውም ኳስ ተጫዋች እንትን ስል ካሊድን ይበልጠዋል ነው የምለው።
ለምን ያኔ
እስካሁን ድረስ በቃ ካሊድ እንደ ካሊድ በቃ ኳስ ተጫዋች ወንድሞቹ ጠቅላላ አደገኞች ናቸው። ከነሱ ጋር ነው የገጠመው እና እኛም እኮ ማለት የነሱ በጣም የኳስ ችሎታ በጣም ስለአየ እንትን ብለን ከዚህኛው ከዚህ ሰፈር ከዚህ ሰፈር ተብሎ ስለተጋጠምን ነው። እና እነሱ በጣም ኃይለኞች ናቸው። እና ቤተሰብ መኖሩ ነው ደግሞ የማይረሳው። እሱ በጣም የአብዱ ኳስ ላይ ያለ እንደዚህ መሸወድ ማለት ነው። በቃ እንዲህ ሲል ወደዛ አንዱ
በመንከባለል ጨረስ ነው።
በማፈር ነው እንጂ ያለቀው።
በጓደኝነትም በወንድምነትም ጭምር ብዙ ጊዜያችሁን አብራችሁ ነው የምታሳልፉትና ገጠመኞች አይጠፉም። ንገረኝ እስኪ ኤቢ።
ልናገር አይደል?
ሐዋሳ ነው ሐዋሳ።
ሐዋሳ አዲስ አበባ ከተመጣ በኋላ ነው። ከዛ እነኛ ጋር ያው ቁርስ ለቁርስ የሚሆን ያው አምባሻም ይጋገራል፣ አልፎ አልፎም ዳቦም ይመጣል ምናምና ይመስለኛል እሱ ለብቻው ተደብቆ ብዙ አምባሻ ይዞ ገብቶ አልጋ ስር ገብቶ ጠግቦ ተኝቷል። የተረፈው እንደዚህ ብሎ ምናምን እንቅልፍ ወስዶታል። ቤተሰብ ይላቀሳል። በቃ ወንዝ ሄዶ የሆነ ነገር ሆኗል ተብሎ ማለት ነው። ቤተሰብ ይላቀሳል፣ ምን ይላል፣ ይፈለጋል፣ ይወጣል፣ ይገባል። ማታ ላይ በቃ እስቲ ቤት ውስጥ እንፈልግ ምናምን ሲባል እሱ አልጋ ስር ነው የተረፈው እንደዚህ ስናስብ እስካሁን አንዳንዴ ስለ ቤተሰብ ሲወራ እናነሳዋለን።
መቼስ ሁለታችሁን አንድ ላይ አገናኝቼ ዝም ማለት ጥሩ አይደለም። ምናልባት ኤቢ ፍፄን መጠየቅ የምትፈልገው ነገር ይኖራል። ፍፄም እንደዚሁ ኤቢን መጠየቅ ያለብህ ስለ እሱ እንድናቅ የምትፈልገው ነገር ይኖራልና አንዳንድ እድል ብሰጣችሁ ጥሩ ነው። እኔ ከምጠይቀው ጥያቄ ውጪ ማለት ነው። ለማን ልስጥ ቅድሚያ?
እኔ ልጠይቀው። እንግዲህ ከእሱ ጋር አብሬ ስሰራ የማየው ነገር አለ። ከሌሎች ሰዎች ጋር እድል ገጥሞኝ የማየው ነገር አለ በሙዚቃ ስራ እና አብነት ጋር ስቃይ ነው ስራ፣ ስቃይ ስቃይ፣ የእውነት ስቃይ ነው።
ገላግሏቸው።
እናመሰግናለን፣ እናመሰግናቸዋለን። ሽወዳ ነው።
የእውነትህን ነው። የሚገርም ነው እኮ፣ በጣም ከባድ እኮ።
በስመ አብ።
እኔ ያው አንደኛ ነኝ በመደንገጥ ጸጥ ነው ያልኩት።
ዝም ብለህ እየታዘብካቸው
ግን ሰዎች እንዴት አይ ሌላ ነገር መገዳደል ደረጃ ያደርሳል እየሆነ ያለው ነገር።
አይ በጣም ስለሚያስፈራ የምትገላግለው አይደል?
አዎ።
ስለዚህ በሩቅ ሆነህ መጨረሻው ማየት ነው።
በጣም ይገርማል።
ለማንኛውም artificial ጸብ ነው፣ እናንተ prank ለማድረግ ነው። እነዚህ ወጣት ልጆች መመስገን አለባቸው አይደል?
አንደኞች አንደኞች ናቸው።
ጸብ ባለበት ቦታ ብዙ የመቆየት ልምድ እንደሌላቸው አውቃለሁ። ግን በጣም ገርሞኛል።
እኔስ ብትል
ተረጋግታችሁ ቁጭ በላችሁ።
እኔስ ብትል
አይ እዚህ ያለና አምስት ነን እኮ። አይ እዛ ልትገላግልም አትሄድም።
ለተዋናዮቹ ግን ሞራል ይገባል። እናመሰግናቸዋለን።
የሚቀጥል ነው ይመስለው። አሁንም የሚቀጥል ነው ይመስለው። ይሄ prank ም አይመስልም ፈጽሞ።
አይ ከዚህ በኋላ
እኔ ጸብ አልወድም፣ ይጨንቀኛል። አሁን የተሰማኝ ስሜት ውስጤ ያለ አሁንም ገና አልበረደም። ቀጥሎ ያለውን ነገር ነው የማስበው። መጥፎ ጠርሙስ ይዘ ያም የሁለት ሰው የሆነች character ነው ያለችው የመሰለኝ።
ጠርሙስም እየሰበሩ ስለነበር
እንዴ በጣም መጥፎ ነገር ነው የምጠብቀው። ግን ሄጄ ላገላግል አልደፍርም። በመሀል እኔ ጸብ በጣም ነው የምፈራው። በጣም።
አንዴ ታስታውሳለህ? ከዳዊት አባተ ጋር ሆናችሁ በክሩ ፊልም ልታሳዩ ወደ ሐዋሳ ሄዳችሁ ነበረ እና ያው እየተዝናናችሁ ምናምን ማታ ላይ ድንገት የሆነ ነገር ገጠማችሁ።
የሚገርም ነው። አሁን ይሄን በደንብ ይገልጸዋል። አሁን prank ኡን ጸብ የሚወድ ጓደኛ አለ፣ ኤፍሬም ይባላል። በቃ ዝም ብሎ በሆነ ባልሆነው ለምን አየኸኝ ሁላ የሚል ሰው ነው። እኛ ስራችንን ጨርሰን ወይ ምናምን ለመዝናናት ከተማዋን ለማየት የተዟዟርን አንድ ቤት ውስጥ ቁጭ ብለን ከሙዚቃ rhythm ውጭ ተነስቶ ከሌሎች ሰዎች ጋር እነሱ በጣም የሚችሉ ናቸው ዳንስ። እሱ ቀይሮ ይረብሻቸዋል፣ እንትኑን እንቅስቃሴውን ቀይሮ። እኔ አያለው ዝም ብዬ ልክ አሁን እንደማየው ነው የማየው። ሰዎቹ ተነጋገሩ እዛ ጋር። ከዛ መጥቶ ጭራሽ ለኛ fight ready ምናምን አላለን። Ready አለን። እንዴ ጭራሽ ዴቭ እንውጣ አልኩት። ወጣን። ልጆቹ ተከትለው ነው የወጡት ወዲያው። እግዚአብሔር ይስጣቸው፣ ምርጥ ጸበኞች ናቸው። የሚፈልጉትን ብቻ ነው ነጥለው ያዙት። እኛ አብረን ስላለን አልቀላቀሉንም። እሱን ያዙት። ፖሊስ መጣ። የእውነት ከፖሊስም ላይ ያዙት። አየህ የምትጣላው ሰው ምን አይነት ሰው እንደሆነ እንኳን አታውቅም። እና ተመቶ ጠዋት ላይ እኛ ፍርፍር በደንብ ቆንጆ አድርገን እንደዚህ እየጎረስን እሱ እንደ ቻይናዎች በእንጨት ነበር አፍ ውስጥ የሚከተው እንደዚህ አፉን መክፈቱን አቅቶት ጸብ በጣም። በዚህ አጋጣሚ አንድ ነገር ልናገር እና በእኔ ህይወት፣ በእኔ ስራ፣ በእኔ ስኬት በብዙ እንደዚች በምትታየውም ነገር ሳይሆን ብዙ በማይታዩ ነገሮች ውስጥ አብነት ትልቁን ድርሻ ይወስዳል። አመስግኘው አላውቅም የእውነት። አሁን በዚህ አጋጣሚ ቀኖቼ ሁሉ እንደ ፋሲካ ይድመቁልህ፣ ኑርልኝ፣ ክበርልኝ፣ እድሜ ይስጥህ። የእውነት ከልቤ አመሰግናለሁ። ጥያቄ ለእኔ በጣም ከባድ ነው፣ ለእሱ ቀላል ሊሆን ይችላል። ግጥም ዜማ ሲሰራ ብዙ ጊዜ አብሬው የመሆኑ እድል አለኝ እና አይተው አይለቅም። በጣም ከዘፈኑ አቅም በላይ እሱ ይጨነቃል። ለእኔ ግርም ይለኛል። ከልክ ያለፈ ነው በጣም። አንድ ቀን መጥቼ wow ስል የሚቀጥለው ቀን ስመጣ ሌላ ሆነ። እንዲህ ያኛው እኮ አሪፍ ነበር እለዋለሁ። ይሄ አበላሸው እኮ እንደዚህ 3 4 5 6 ጊዜ የሆነ ነገር ይሆንና finally አሪፍ ይሆናል። ግን ለምንድን ነው በቃ የሚለው ነገር የማይኖረው? ያን ያህልስ ለምንድን ነው እዛ ጥግ ድረስ የሚካሄደው? እስቲ ይህቺን መልስልኝ።
እኔ አሁን ለምሳሌ ለሰው የማይገባ እንደዚህ እንደዚህ ነው እንደዚህ እንደዚህ ስለሆነ ነው ብለህ የማታስረዳው አንዳንድ ነገሮች አሉ። ግን እኔ ግጥምና ዜማ ስሰራ ስዕልም ስለምስል ሊሆን ይችላል እና ከነ ምናምኑ ነው የማስበው። ማለት ከነ ሙዚቃ arrangement ኡ እዚህ ጋ ሙዚቃው እንደዚህ ሲል እዚህ ጋ እንዲህ ማለት አለበት። መሳሪያ መጫወት ማወቅም የ arrangement ማስተሳሰብ ማወቅም ስዕልም በራሱ ማወቅም።
እኔን ግን በቃ ይለኛል። እኔ ቪዲዮ አሁን ቅድም ያነሳ ነው ቪዲዮ editing የሆነ ሁለት ሶስት ጊዜ አለ የሆነ ደረጃ ላይ ደርሶ ይሄ ነገር ከዚህ በኋላ እንዳይነካለኝ፣ አይ የሆነ ነገር ራስ በቃ ከዚህ በኋላ ይበላሻል አለኝ።
የሰርጉን ማለት ነው።
ለአንተ ጊዜ ለምን አይበላሽም ታዲያ? ከዚህ በኋላ ምንም ብታስተካክልለት ይበላሻል በቃ አለኝ።
አይ እኔም አየህ መጀመሪያም አሁን ቅድም ከተናገርኩት ይሄንን ነው። በቃ maximum የማስበው እዛ ጋር ነው። ያ ከደረሰልኝ ለኔ በቃ ልብ ሙሉ ነው ማለት ነው።
ኤቢ ተራው ቢሰጥ ፍፄን ምን ታስጨንቀዋለህ? በጥያቄ እንዲነግረን የምትፈልገው ነገር?
አደናንቀህናል፣ አከባብረህናል። እግዚአብሔር ይስጥህ። እንደዚህ ተገናኝተን በየትኛው ሚዲያ ላይ አውርተን አናውቅም። ምናልባት በተለያዩ ሚዲያዎች ላይ ወይ ታናሽ ወንድምህ ፍጹም ካሳሁን ምናምን አብነት አጎናፍር ሲባል ስለ አባታችንም ስም ምናምን ብዙም ተናግሬያለሁ ማለት ነው። እና ምናልባት አሁን በአካል ደግሞ ስንተያይ እንመሳሰላለን ወይ ምናምን የሚለውን እንድታይ ያደርግሃል ማለት ነው። እናመሰግናለን ስላገናኘህንም ስላከባበርከንም። ብዙ ቪዲዮ ሰርተሃል። የፊልሞችም ከጀርባ ሆነ የሰራቸው ብዙዎች እንዳሉ አውቃለሁ። ከዛ በፊትም የከፈልከው ዋጋ አለ። እነሱ አሁን ላይ ሆነ ስታስበው ምነው እዚህ ሙያ ውስጥ ባልገባው ወይም ሌላ ስራ ብሰራ ኖሮ ወይንም እዚህ ሙያ ውስጥ በመግባቴ ይሄን አግኝቻለሁ ወይንም ደግሞ የሚገባኝን አግኝቻለሁ አላገኘሁም ብለህ ታስባለህ ወይ የሚል ጥያቄ።
አደገኛ ጥያቄ ነው። እዚህ ሙያ ውስጥ መሆኔ በጣም ያስደስተኛል። ሁል ጊዜ በምንም ሁኔታ ውስጥ ቢሆን ማለት ነው ደስ ይለኛል። ይሄ ለምንድን ነው ደስ የሚለኝ? ነገ የኔ ልጆች የሚያዩትን ነገር ማስቀመጥ መቻል ትልቅ ነገር ነው። ለምን እዚህ ሙያ ውስጥ ገባው ብዬ ተማርሬ አላቅም። መማረሩ ራሱ ያስደስተኛል። ሁሌ እማረራለሁ፣ ግን ደስ ይለኛል። በቃ ምንም እኮ ደስ የሚያሰኘው ነገር አንድ ነገር ሰርተክ ራስህ ስታየው ብቻ ነው ደስታው ያለችው። አንድ ስራ ለመስራት ምናልባት 2 ወር ሊፈጅ ይችላል። አንድ music video እንኳን በዛ 2 ወር ውስጥ ደስ የማይሉ ነገሮች ብቻ ነው የሚያልፉት። አልቆ ስታየው ደስ ይላል እና ብዙዎቹ ደስ የማይሉ ናቸው። ግን ያም ነገር ደስ ይላል፣ ደስ የማይለውም ደስ ይላል፣ አልቆም ስታየው ደስ ይላል እና ደስተኛ ነኝ በጣም አላማረርም።
የፊልም ኢንዱስትሪ ትንሽ የመቀዛቀስ ስሜት አለው ስትል ብዙ ጊዜ እሰማሃለሁኝ። በተለይ ደግሞ ዩቲዩብ ላይ የሚጫኑ ፊልሞችን በራሳቸው የምታይበት angle አለ። እናንተ ከዚህ ጋር በተያያዘ ከፊልሞቻችን ጋር በተያያዘ ልታነሳ የምትፈልገው ሀሳብ አለ ብዬ አስባለሁና እስቲ እሱን እናንሳ።
ልክ ሀገራችን አባቶቻችን እንዳቆሙልን ምናምን ብለን እንደምንናገረው በኩራት ለዚህ ለፊልም ሙያ ዋጋ ከፍለው ያቆዩ ባለሙያዎች አሉ። አሁንም ድረስ አሁን ከኢንዱስትሪው የወጡ ነገሮች ተበለሻሽተው ማለት ነው። ተመልካቹንም ስታይ በዝናብ በፀሐይ ተሰልፎ በመጥረጊያ እንጨት ተገርፎ ለስላሳ ሳጥን ላይ ቁጭ ብሎ ነው አይቶ የኢትዮጵያን ፊልም በጣም መውደዱን ማድነቁን በግልጽ ያሳየን። በጣም የሚመሰገኑ የኢትዮጵያ ፊልም ተመልካቾች ከየትኛውም ፊልም ይወዳሉ። አሁንም ይሄን ሁላ ነገር አልፈህ አሁን ላይ ስታይ ግን የሉም እነዚህ ተመልካቾች በየሲኒማ ቤቱ ስታስተዋውል፣ ሲኒማ ቤቶቹም እየተዘጉ ነው በብዛት። የሆኑ ሂደቶች አሉ። ኮቪድም ያመጣው ተጽዕኖ አለ። ግን ትልቁ ተጽዕኖ ፊልምን ልክ ከሩቅ እንደምታየው ዛፍ አንሶ የሚመለከቱ ሰዎች ተፈጥረዋል። አሁን ሩቅ ሆነው የትላልቁ ዛፍ ስትቀርበዋል የሚታወቅ ከሩቅ ስታየው ትንሽዬ ነው የሚሆንብህ። እንደዛ የሚያስተውሉ ሰዎች ተመልካቹን በጭስ እየበተኑት ነው ያሉት። ይህን ያህል አንድ ሰው አንድ እነ ቴዎድሮስ ተሾመን ብታነሳ እነ ሰራዊት፣ ሌሎች ብዙ ሰዎችን ራሳቸውን በግላቸው ራሳቸው ኮሚቴ ሆነው risk ወስደው ቲያትር ቤት ከፍለው ማስታወቂያ አሰርተው ፊልሙን ሲያሳዩ በተመልካቹ ተማምነው ነው። አሁን ኃላፊነት የሚወስድ ሰው ማን እንደሆነ አይታወቅም። ኮሚቴዎች ይቋቋማሉ በየቦታው። አንዳቸውም ለኢትዮጵያ ፊልም አስተዋጽኦ የሚያደርጉ የሉም። ለኢትዮጵያ ፊልም አስተዋጽኦ ያደረጉት ግለሰቦቹና ባለሙያዎቹ ናቸው። ተመልካቹን አክብረው ዋጋ ከፍለው ጥሩ ጥሩ ፊልም የሰሩት። ወደ 10 ዓመት ወደ ኋላ ብትመለስ እና አሁን የተሰሩ ፊልሞችን ብታይ በጣም ያሳፍራል። አሁን እኔ እንጃ በፍጹም አይመጣጠኑም ፊልሞቹ፣ ታሪካቸውም production ኑም ሁሉም። አሁን የምታየው የንቀት ነው በቃ ያለው። ኢንዱስትሪውን በዚህ ሰዓት አሉ ጥሩ ጥሩ ስራ የሚሰሩም አሉ። እንደው ሁሉንም ለመናገር አይደለም፣ ግን አሁን የሆነ ባለሙያው እንደገና ቢነሳና ጥሩ ጥሩ ፊልም ሰርቶ አሁንም ዋጋ ከፍሎ የኢትዮጵያን ፊልም ተመልካች ቢያስደስት እላለሁ። ስለ ሲኒማው። ስለ ዩቲዩቡ ደግሞ ዩቲዩብ በጣም ይሰራል በዚህ ሰዓት በ3 ቀን እየተቀረጸ ብዙ ሰዎች ጓደኞችም አሉኝ ሊቀየሙኝ ይችላሉ። በዚህ ሰዓት እንዴት እንደዚህ ትላለህ ይሉኛል። የሚያዩት ሰዎች ግን እየታመሙ ነው ያሉት በጣም። አሁን ዩቲዩብ የሚሰሩ ሰዎችን እኔ ትልቅ ቅጣት ቅጣ ብትለኝ ቁጭ ብለው ፊልማቸውን እንዲያዩት ነው። ቁጭ ብለው እነሱ በቃ አንዴ ወይም ሁለቴ ያዩት። የሚጭኑትም የቲዩብ ባለሙያዎች እስቲ ቁጭ ብሎ የሚነግደውን ፊልም ይየው ነው። ብዙ ሰው ያያል። የኢትዮጵያ ፊልም ነው እንዴ ይባላል። ስለዚህ ወይ field መቀየር ነው ካልሆነ መተው ነው እኮ። የሆነች ፍራንክ ለማግኘት ብለህ ሰው ማሳመም አስፈላጊ አይደለም እና ሁሉም ሰው ለሙያው ትንሽ ዋጋ ቢሰጥ፣ ትንሽ ክብር ቢሰጥ፣ ተመልካችን በተለይ ቢያከብር። አንድ ሙሽራ የሰርጉ ቀን ቁምጣ በረባሶ ለብሶላ አይመጣም። ሰውን ያከብራል፣ ዘንጦ ነው የመጣው እና ሰውን አክብሮ አሪፍ አሪፍ ሀሳብ ያላቸውን ነገሮች ቢሰሩ ብዬ እንደ ምክርም ካጠፋውም እንደ ይቅርታም አስተላልፋለሁ።
ኤቢ፣ አራተኛ አልበምህ እየመጣ ነው። Already አልቋል፣ እጅ ላይ ነው ያለው። ለምንድን ነው የማይወጣው? እስከ መቼ ነው የሚቆየው? በጣም ብዙ አድናቂዎች አዲሱን አልበምህን ይጠብቃሉ፣ አራተኛው አልበምህንና ከምን ደረሰ? ምን ላይ ነው ያለው?
ያለውንም ሁኔታ ተቋቁመን ልናወጣው ነበር። ከዛ በኋላ ግን የመጡት ነገሮች በጣም ከባባድ ነገሮች ናቸው እና ከዘፈን ዘፈንህ እንዲወጣ የምትሮጥባቸው ምናምኖች ነገሮች አይደሉም። አንደኛ በራሱ system ኡም ራሱ ይሄ በስፖንሰር በምናምን ምክንያት በሞራልም ምክንያት በራስህ እጅ የምትሰበስብበት ነው። ግን ደግሞ ይሄ ነገር ካለፈ ደግሞ በኋላ ሌላ ጊዜ ደግሞ ይወጣል ስትል ደግሞ ድጋሚ የሆነ ነገር happen ያደርጋል። አሁን ደግሞ አወጣዋለሁ በቃ ምናምን ስትል ደግሞ የምታየው ነው። በቃ ሂደቶቹ ምንም እዚች ሀገር ላይ እረፍት የለም በቃ በምንም ምክንያት እና ስለ ዘፈን የምታስብበትም ጊዜ አይደለም። እውነት ለመናገር የኢትዮጵያ ሕዝብ በጣም እኔ አሁን ስለ ዘፈኔ መቼ ይወጣል መቼ ይወጣል የሚወጣ ቀን ይወጣል ብዬ ነው የማስበው። አሁን ሰላም በሆነ ጊዜ ይደርሳል። የኢትዮጵያ ሕዝብ ቻይ ሕዝብ ነው፣ ጸሎተኛ ሕዝብ ነው። የተፈራረቀበት ያለው ችግር ሁሉን ነገር ሞት እንደቀላል ተለማምደናል። አሁን ረሃብ፣ ብዙ ከባድ ነገሮችን እያሳለፍን ነው። እግዚአብሔር ደግሞ ይህን ሕዝብ በጣም በተለየ አይኑ እያየ ነው ይመስለኝ። ሀገራችንን እግዚአብሔር እስካሁንም የጠበቃት ነው፣ ወደፊት የሚጠብቃት። ከዛ በኋላ ሁሉ ነገር መዝናኛው ምናምኑ ይደርሳል። ይሄ የኔ ስሜት ነው። ሌሎቹ የሰሩ ሰዎች የሚወጣበት እንትን ካለ ሞራልም አቅምም ካለ ቢወጣ ይሄ ጊዜው ጥሩ አይደለም ለሙዚቃ ምናምን ለማለት አይደለም። እኔ ጋር ያለው ስሜት ግን በቃ ወይ በድንገት የሆነ ጊዜ ላወጣው እችላለሁ። አሁን ባለው ሁኔታ ግን ሰላሙን ያምጣልን፣ መረጋጋት ይምጣ። ሀገሪቷ ስትረጋጋ ይወጣል።
በስተመጨረሻ ዛሬ በዓል ነው፣ ፋሲካ ነው። ሁሉም ሰው በየቤቱ በዓልን እያከበረ ነው እያየን የሚገኘው። ምን ማለት ትፈልጋላችሁ? በዚሁ አጋጣሚ ወንድማችሁም ከሀገር ውጭ ያለው ባይሉም ይህን ፕሮግራም እያየ ነው ብዬ አስባለሁኝ። ስለዚህ እሱንም እንኳን አደረሳችሁ ማለት ይቻላል። ፍፄ።
እሺ፣ ባሄ እና ብሌን ሁለት ውጭ ነው ያሉት። ባሄና ሚሚ፣ ሚሚ ነው ምላት። መልካም የፋሲካ በዓል ይሁንላችሁ። ሌሎች ሁለት እህቶችም አሉ። በጣም ሶስት ናቸው እህቶቼ፣ በጣም ነው የምወዳቸው። ብሌን ካሳሁን፣ መፍትሄ ካሳሁን፣ አዲስ ካሳሁን። መልካም የፋሲካ በዓል ይሁንላችሁ። ወንድሞቼ ሰለሞን ካሳሁን፣ ያሬድ ካሳሁን፣ የቀረው እሱ ነው። ለሁላችንም መስዬ እናታችን መልካም የፋሲካ በዓል። መላው የክርስትና እምነት ተከታዮች በኢትዮጵያ ውስጥም በዓለም ላይ ላላችሁት ጠቅላላ መልካም በዓል ይሁንላችሁ። ልጆቼን መልካም በዓል፣ ባለቤቴን መልካም በዓል እላለሁ።
እሱ ያው ጠርቷችኋል እንግዲህ በየስም የፋየኝ family ዎቻችንን፣ እኔ ቤተሰቦቼን፣ ባለቤቴን፣ ልጆቼን እንዲሁም ውጭ ሀገር የሚኖሩትን የእኛ ቤተሰቦችን ብዙ ስለሆኑ እንዲሁም መላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል ለትንሣኤ በዓል አደረሳችሁ ማለት እፈልጋለሁ።
እሺ፣ በጣም አድርጌ አመሰግናለሁ። ጥሩ በዓል ጊዜ እንዳሳለፍን አስባለሁኝ። አንድ ላይ ደግሞ ሆናችሁ እንደዚህ በማግኘቴም ጭምር በጣም ደስ ብሎኛል። መልካም በዓል ይሁንላችሁ ለእናንተም አመሰግናለሁ። ተመልካቾቻችን የ2014 ዓ.ም የትንሣኤ በዓልን ምክንያት በማድረግ እንግዲህ ወንድማማቾቹን የኪነ ጥበብ ባለሙያዎች አብነት አጎናፍርና ፍጹም ካሳሁን አብረውን ቆይታ አድርገዋል። ስለነበረን ጊዜ እናመሰግናለን።
Cut.